ግጭት በመማር ማስተማር ስራ ላይ ከፍተኛ ተጽዕኖ እንደሚያሳድር የዘርፉ ምሁራን ይገልጻሉ። በግጭት ወቅት የስነ ልቦና ስብራት ያጋጠማቸውን ተማሪዎችና መምህራን ለመጠገን የተለያዩ እቅዶችን ተግባራዊ መደረግ እንዳለባቸውም የስነ ልቦና መምህርቷ መቅደስ መለሰ ገልጸዋል። ትዝታ መኮንን ተጨማሪ አላት።
ትምህርት ውጤታማ ሊሆን የሚችለው በታቀደለት የጊዜ መርሃ ግብር መከናወን ሲችል ነው። በአማራ ክልል በሰላም እጦቱ ምክንያት የ2016 የትምህርት ዘመን በትምህርት ስራው ላይ ያደረሰው ተጽዕኖ ከፍተኛ መሆኑን በተደጋጋሚ ሲገለጽ ቆይቷል። ጦርነት ወይም ግጭት በተማሪዎች ወይም በትምህርት ስራው ላይ የሚያደርሰው ተጽዕኖ ከፍተኛ መሆኑን በጎንደር ዩኒቨርሲቲ የስነ ልቦና ትምህርት ክፍል መምህርት መቅደስ መለሰ ገልጸዋል። የመማር ማስተማር ሂደቱን ምቹ እንዲሆን በማድረግ በስነ ምግባር የታነጹ ትውልድ ለመገንባት የሚያስችል ስርዓት መፍጠር ያስፈልጋልም ብለዋል።
በተለይ ልጆች ላይ እያንዳንዱ ነገር የሚፈጥረው ተጽዕኖ እድሜ ልካቸውን ይዘው የሚያድጉትም ስለሆነ ትምህርት አካባቢውን ለምሳሌ አካባቢው ላይ ያሉ ነገሮችን ማስተካከል፣ እንደ አካባቢ የሰላም ሁኔታ እንዳለ ሆኖ ትምህርት ቤቶች አካባቢ ያሉ አላስፈላጊ የሆኑ ቦታዎች ይኖራሉ። ለምሳሌ የጫት ቤት፣ ፑል ቤት፣ ሌሎች ሌሎች ነገሮች እና ትምህርት ቤቱን አካባቢን ማስተካከል እንዲሁም ደግሞ አካባቢን ሰላም ማስጠበቅ በጣም ልጆቹ ላይ ጥሩ መንፈስ እንዲኖር ሊያግዝ ስለሚችል ማለት ነው። በፍርሃት ሄዶ የሚማር ተማሪ እና የተረጋጋ መንፈስ ይዞ ሄዶ የሚማር ተማሪ የሚሰጡት ዋጋም ትኩረታቸውን የተለያየ ስለሚሆን ማለት ነው። ትምህርት ቤቶችና መምህራን በተለይ ከሁሉም በላይ የትምህርት ጥቅሙ መልካም ስብዕናን መገንባት ሲችል ነው እና እሱ መገንባት እንዲችል ማድረግ ያለብንን ሁላችንም ትኩረታችንን እዛ ጋር ማድረግ፣ አካባቢያችንን፣ ቤታችንን፣ ሁኔታዎችን ማስተካከል በራሱ ብዙ ነገሮችን ያስተካክላል።
በግጭት ወቅት የስነ ልቦና ጫና የገጠማቸውን ተማሪዎች ውጤታማ ለማድረግ ወላጆችና መምህራን የተለያዩ እቅዶችን ተግባራዊ ማድረግ እንዳለባቸው የስነ ልቦና መምህርቷ ገልጸው በተለይም ተማሪዎች በራስ መተማመናቸውን ማጎልበትና በተለየ ሁኔታ በራሳቸው ውጤታማ ለመሆን መጣር እንዳለባቸው ያስረዳሉ።
በዋናነት ማቀድ መልካም ይሆናል። እንዲህ አይነት ጊዜ class ሲኖር የምንማረውን ሰዓት ይዘን ከዛ ትርፉን ሰዓት ነው ለጥናት ልንመድብ፣ ለሌሎች ነገሮች ልንመድብ የምንችለው። ግን class እንኳን ባንሄድ የ class ሰዓቱን በተመሳሳይ ሰዓት ለጥናት መጠቀም ይቻላል። በምን ማካካስ ይቻላል? ይሄን ስንል class የሚኖርበት ሰዓት ላይ መምህራንን መጠየቅና መረዳት የምንችልበት እድል ይፈጠራል። አብዛኛውን ጫና ወደ ራሳችን ማምጣትና ከሰዎች አለመጠበቅ፣ በራስ ዝግጁ ለመሆን መጣር መልካም ይሆናል።
ተማሪዎቹ ከስነ ልቦና ጫና ወጥተው ተረጋግተው እንዲማሩ ለማስቻልም ባለድርሻ አካላት ሰላሙ ላይ በትኩረት ሊሰሩ እንደሚገባም መምህርት መቅደስ መለስ አሳስበዋል።
በዋናነት ያው የምናውቀው እውነት ትምህርት መቀጠል ያልቻለው ወይም ደግሞ በአግባቡ እየተካሄደ ያለው የአካባቢያችን የሰላም ሁኔታ ችግር ስለሆነ ነው እና በዋናነት እሱ ላይ መስራት፣ በጋራ መስራት፣ ያ ሲባል በየትኛውም አካል ያለ ሰው ልጆች የማይጎዱበትን አካባቢ፣ በተለይ ተማሪዎች የማይስተጓጎሉበትን ሁኔታ መፍጠር መቻል መልካም ነው። እሱ በማይሆኑበት ጊዜ እንኳን ቢያንስ ቢያንስ ልጆች ላይ ጫና ሊፈጥሩ የሚችሉ ነገሮችን መቀነስ መልካም ይሆናል። ከሁሉም በላይ ቅድሚያ መስጠቱ መልካም ይሆናል። ሰላም ላይ ከሰራን ሌላ ሁሉም ነገር በጊዜ ሂደት መፈታት የሚችል ስለሆነ።